ሁለት ክፍሎችን ነው የምናነበው። የሉቃስ ወንጌል ምዕራፍ 23 እና የዮሐንስ ወንጌል ምዕራፍ 19 ነው። የሉቃስ ወንጌል ምዕራፍ 23 ከ50 እስከ 53። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የሉቃስ ወንጌል ምዕራፍ 23 ከ50 እስከ 53። እነሆም በጎና ጻድቅ ሰው የሸንጎ አማካሪም የሆነ ዮሴፍ የሚባል ሰው ነበረ። ይህም በምክራቸውና በስራቸው አልተባበረም ነበር። አርማትያስም ከምትባል ከአይሁድ ከተማ ሆኖ እርሱ ደግሞ የእግዚአብሔርን መንግሥት ይጠባበቅ ነበር። ይኸውም ወደ ጲላጦስ ቀርቦ የኢየሱስን ሥጋ ለመነው። አውርዶም በተልባ እግር ልብስ ከፈነው። ማንም ገና ባልተቀበረበት ከዓለትም በተወቀረ መቃብር አኖረው። ዮሐንስ 19። ከ38 እስከ 42። ዮሐንስ 19 ከ38 እስከ 42። ከዚህም በኋላ አይሁድን ስለፈራ በስውር የኢየሱስ ደቀ መዝሙር የነበረ የአርማትያስ ዮሴፍ የኢየሱስን ሥጋ ሊወስድ ጲላጦስን ለመነ። ጲላጦስም ፈቀደለት። ስለዚህም መጥቶ የኢየሱስን ሥጋ ወሰደ። ደግሞም አስቀድሞ በሌሊት ወደ ኢየሱስ መጥቶ የነበረ ኒቆዲሞስ 100 ንጥር የሚያህል የከርቤና የእሬት ቅልቅል ይዞ መጣ። የኢየሱስንም ሥጋ ወስደው እንደ አይሁድ አገናነዝ ልማድ ከሽቱ ጋር በተልባ እግር ልብስ ከፈኑት። በተሰቀለበትም ስፍራ አትክልት ነበረ። በአትክልቱም ማንም ገና ያልተቀበረበት አዲስ መቃብር ነበረ። ስለዚህ መቃብሩ ቅርብ ነበረና ስለ አይሁድ ማዘጋጀት ቀን ኢየሱስን በዚያ አኖሩት። እንጸልይ።
እግዚአብሔር አምላካችን ሆይ እናመሰግንሃለን። በዚህ ጠዋት በተለይም በዚህ ሳምንት በዚች ቀን የጌታችንን የመድኃኒታችንን ኢየሱስ ክርስቶስን ትንሣኤ እያሰብን መነሳቱንም እያሰብን celebrate ስናደርግ ይህ እግዚአብሔር ለእኛ ለሕይወታችን ትልቅ ትርጉም ስላለው እናመሰግንሃለን። የዳንነው በሱ ነው። ሕይወት ያገኘነው በሱ ነው። ተስፋ ያገኘነው በሱ ነው። ስለዚህም እግዚአብሔር አምላካችን አንተን ማወቅ የሆነልን በሱ ነው። ስለዚህም አሁንም በዚህ ሰዓት ቅዱስ ቃልህን ከፍተን ስንማር ጌታ ሆይ አስተማሪያችን አንተ ብቻ ነህና በዚህ ጉባኤ መካከል በመንፈስህ በነጻነት ተመላለስ። ጌታ ሆይ ሕዝብህ ልቡ ተከፍቶ አእምሮውም እንደዚሁ ዝግጁ ሆኖ እግዚአብሔር ሆይ ቃልህን ይስማ። የሚናገረውም ይህ ሰው እግዚአብሔር ሆይ አንተ በእሱ ተጠቅመህ እንድትናገር እግዚአብሔር ሆይ እንጸልያለን። አንደበቱን ተቆጣጠር፣ ሐሳቡን ተቆጣጠር። እግዚአብሔር ሆይ በእውነት ትጠቀምበት ዘንድ የአንተ ነገር ብቻ እንዲያልፍ በሱ ውስጥ እንለምንሃለን። ድምፅህን እንስማ ጌታ ሆይ። ዛሬ አንድ ነገር በውስጣችን አስቀምጥ። በተለይ ትንሣኤን አስመልክቶ ከሕይወታችን ጋር የምናገናዝብበትን ጊዜና ሁኔታ ስለፈጠርክልን አባት ሆይ አስተምረን። ስለሰማህን ስምህ ይባረክ። በኢየሱስ ክርስቶስ ሕያው ስም አሜን። እንቀመጣለን። ዛሬ የማካፍላችሁ የእግዚአብሔር ቃል ክፍል አርዕስት ስሰጠው ካለማድረግ ዘግይቶ ማድረግ የተሻለ ነው አልኩት። ካለማድረግ ዘግይቶ ማድረግ ይሻላል አልኩኝ። In other words, better late than never. Better late than never.
የጌታችን ኢየሱስ ክርስቶስን ደቀ መዛሙርቶች ስትመለከቷቸው፣ የሕይወት ሩጫቸውን ስታስቡ በጣም የተለያዩ ሰዎች እንደሆኑ ትገነዘባላችሁ በቀላሉ። አንዳንዶቹ ጌታን ልክ ባወቁበትና መከተል በጀመሩበት በዛው intensity፣ በዛው passion ዘመናቸውን እንደጨረሱ እናውቃለን። ጀምረው እስኪያበቁ ድረስ ሩጫቸው በጣም የተስተካከለ consistent የነበሩ ሰዎች እንደነበሩ እናውቃለን። ምሳሌ መጥቀስ ቢያስፈልግ እንደው አንድ ሁለት ስም ብሰጣችሁ ሐዋርያው ጳውሎስን ብጠቅስ እችላለሁኝ፣ ዮሐንስን ብጠቅስ እችላለሁኝ። እነዚህ ሰዎች ጌታን መከተል ከጀመሩበት ጊዜ ጀምሮ ዘመናቸውን እንደዛው እንደጨረሱ እናውቃለን። በዛው ደግሞ ተቃራኒ opposite በሆነ መልኩ ደግሞ አንዳንዶች ሩጫ ጀምረው እሱም መከተል ጀምረው ነገር ግን መሃል ላይ ወይም ደግሞ ከዛም ቀደም ብለው ሩጫቸውን ያቋረጡ ሰዎች እንደነበሩም ደግሞ እናውቃለን። ይሁዳ እንደ ምሳሌ ሊወሰድ ይችላል። ዴማስ እንደ ምሳሌ ሊወሰድ ይችላል። ሌሎች ደግሞ ለየት ባለ መልኩ ሲጀምሩ አጀማመራቸው በጣም late የሆነ፣ አጨራረሳቸው ግን መልካም የሆነ ደግሞ ሰዎች አሉ፣ መጽሐፍ ቅዱስ ውስጥ የምንመለከታቸው የእግዚአብሔር ሰዎች። ዛሬ የማካፍላችሁ ሰው ታሪክ ይሄ የኋለኛውን ይመስላል። አጀማመሩ በጣም slow ነው። In other words, he's a late bloomer። ዘግይቶ ጊዜ ወስዶ ነው የነቃው። እና ስለዚህ ሰው ታሪክ ላወራላችሁ እፈልጋለሁኝ ዛሬ። ብዙ ጊዜ ስለዚህ ሰው አይነገርም። ምክንያቱም መጽሐፍ ቅዱሳችን ላይ ስሙ እንኳን ተጠቅሶ የምንመለከተው ወንጌል መጽሐፍት ላይ ብቻ ሲሆን መጨረሻው አካባቢ ላይ ነው ተጠቅሶ የምናየው። ብዙም አይነገርም፣ ብዙም አልተጻፈም፣ ብዙም የሚታወቅ ሰውም አይደለም። ስለዚህ ስለዚህ ሰው ትንሽ ብንመለከት ምናልባት ከኔና ከእናንተ ሕይወት ጋር አብሮ የሚሄድ ነገር እንዳለ የምናስብ ይመስለኛል። እንግዲያው እስቲ የዚህን ሰው ታሪክ እሱ ራሱ ይንገራችሁ፣ እስቲ አዳምጡት። እስቲ እንዲህ በማለት ይጀምራል ይህ ሰው። ስሜ ዮሴፍ የአቢጃ ልጅ እባላለሁኝ። አባቴ አቢጃ የሳሙኤል ልጅ አርማትያ የምትባል ከተማ ውስጥ በጣም ታዋቂ የሆነ ሰው ነበረ። ታዋቂነቱን ስታስቡ ፈሪሳዊ ነበር። በዛች በከተማ ወደ 20 ማይል ያህል ትርቃለች ከኢየሩሳሌም። ስለዚህም ታዋቂነቱ ፈሪሳዊ ከመሆኑም አልፎ በዛች ከተማ ውስጥ ካሉ ከሚባሉት የእግዚአብሔር ሰዎች መካከል ዋናና ቁንጮ የነበረ ሰው ነበረ። በእግዚአብሔር ነገሩ ብቻ ሳይሆን አባት የሚታወቀው በጣም ደግሞ ባለጠጋም ሰው ነበረ። ስለዚህ ያደግኩበት ቤተሰብ ይሄን ይመስላል። በጣም ሀብት ያለበት፣ ባለጠግነት ያለበት ቤት ከመሆኑም አልፎ እንደውም የእግዚአብሔርን ነገር በሚመለከት ደግሞ ከፍተኛ ትኩረት የሚሰጥበት ቤት ነበርና ከልጅነቴ ጀምሮ እግዚአብሔርን እንዳውቅ እየተኮተኮትኩ ያደግኩ ሰው ነኝ። የአባቴ ሐሳብ ለእኔ ከሱ ያለፈና የላቅኩ ሰው እንድሆን፣ ፈሪሳዊ እንድሆን፣ ካህን እንድሆን ስለፈለገ በጣም ታዋቂ የሆኑ የሕግ አስተማሪዎች፣ የሙሴን ሕግ፣ ወደዛ ተወስጄ የተማርኩ ሰው ነኝ። እኔ ብዙ ተማርኩ፣ ብዙም አወቅኩ። እኔም እንደዚሁ በቃ የእግዚአብሔር ነገር ልቤ ውስጥ የሚገባ ሰው ከመሆን የተነሳ ተኮትኩቼ አድጌ እግዚአብሔርን ለማገልገል በጣም የምመኝ ሰው ነበርኩኝ። ታዲያ ከዚህ የተነሳ ታዋቂ በመሆኔ፣ የተወደድኩም ሰው በመሆኔ ከአርማትያ ወጥቼ ኢየሩሳሌም ውስጥ ተጠርቼ አሉ ከሚባሉ የእግዚአብሔር ቃል አዋቂዎች ጋር አብሬ የተደመርኩ ሰው ነኝ። በፍርድ ሸንጎ ውስጥ ሰባ ተብለው ከሚጠሩት የእስራኤል አባቶች አንዱ ሆኛለሁኝ። Prominence ያለኝ ሰው ነኝ። ታዋቂነት ያለኝ ሰው ነኝ። ሰዎች ያውቁኛል፣ ከተማው ያውቀኛል፣ አገሩ ያውቀኛል። በጣም prominent ሰው ነኝ። ያ ብቻ ሳይሆን ከዛም አልፎ የእኛ ሕዝብ ብቻ ሳይሆን እስራኤላውያኖች፣ ከዛም ባለፈ ሁኔታ ሮማውያኖች እንኳን ሳይቀሩ ያውቁኛል። ጲላጦስ የሚባለው የታወቀው ገዣችን ከእሱ ጋር ወዳጅነት አለኝ፣ ቅርበት አለኝ። ታዋቂ ሰው ነበርኩኝ። ይህን እመስላለሁ። እንግዲህ እኔ ዮሴፍ አርማትያው ተብዬ እጠራለሁ። የአቢጃ ልጅ ነኝ።
ታዋቂ ሰው ነኝ እስራኤል ውስጥ። ስለ ራሴ ላወራላችሁ አይደለም ዛሬ ይህንን ታሪክ መናገር የፈለግኩት። ይህን ያህል ስለ እኔ ካወቃችሁ ይበቃችኋል። ልነግራችሁ የፈለግኩት ግን ሌላ ታሪክ አለ። በተለይም ደግሞ ባለፉት ሳምንታቶች ከሆኑት ነገሮች አንጻር ስለሆነው ነገር፣ ይህም የአናጢው የዮሴፍ ልጅ ኢየሱስ ለተባለው ሰውዬ የሆነውን ነገር በሚመለከት ስለ እሱ ልነግራችሁ እፈልጋለሁኝ። እኔም በሱ ታሪክና በሱ ሕይወት ውስጥ ስፍራ ነበረኝ። ያስደንቃል። አላሰብኩም፣ አልጠበቅኩም፣ ግን ስፍራ ነበረኝ እና የሆነውን ነገርና እኔም ደግሞ ያለፍኩበትን ሁኔታ ብነግራችሁ ደስ ይለኛል። አያችሁ፣ እኛ አካባቢ ባለፉት ዓመታቶች በጣም የሚያስደንቁ ነገሮች ናቸው የሆኑት። የሚያስገርሙ ሰባኪዎች ተነስተው ነበር። ከነዛ መካከል የዛሬ 4 ዓመት አካባቢ ይሆናል አንድ የታወቀ ወጣት ሰባኪ እንደዚሁ ተነሳ። የዘካርያስ ልጅ ዮሐንስን ታውቁት እንደሆነ በተነሳበት ሰዓት ይህ ሰባኪ በጣም የሚያስገርም አስደናቂ ሰባኪ ነው። ሕይወቱ ለየት ያለ ነው። አኗኗሩ ያስደንቃል። ከሰው የተለየ ነው። ዋጋ የሚከፍል ሰው ነው። በምድረ በዳ ሆኖ የእግዚአብሔርን ቃል ይሰብክና ያስተምር ነበረ። እና እሱ በሚሰብክበት ሰዓት ከሚሰብካቸው ስብከቶችና ከሚናገራቸው ነገሮች መካከል ዋናው የእግዚአብሔር መንግሥት ቀርባለች እያለ ነበር የሚናገረው። እኔ ደግሞ የእግዚአብሔር መንግሥትን የምጠባበቅ ሰው ከመሆኑ የተነሳ እንዲህ አይነት ነገር ይስበኛል። እና መልእክቱን እንዲህ እንደሆነ በሰማሁበት ሰዓት ልሰማው ወደድኩኝ። ግን ሰውየው ትንሽ ለየት ያለ ነው። አለባበሱም ለየት ያለ ነው። የሚበላውም ለየት ያለ ነው። ሰው መካከል አይቀመጥ፣ ምድረ በዳ ነው የሚኖረው። ደግሞ በዛ ላይ ንግግሮቹ በጣም ጠንካሮች ናቸው። አንዳንዴም ሰው ይዘልፋል፣ ታላላቆቹንም አያከብርም። ከዛ የተነሳ ምንም እንኳን እንደው ልቤ ወደዚያ ቢነሳም ብዙ አልገፋሁበትም። ታዲያ በዓመቱ ሌላ ደግሞ ታዋቂ የሆነ ወጣት ሰባኪ ተነሳ ተባለ። ስሙ ያው የአናጢው የዮሴፍ ልጅ ኢየሱስ ነው። እሱም ደግሞ ተነሳና መስበክ ጀመረ በዙሪያው። የእሱም ስብከት በጣም ተመሳሳይ ነው አሉ። የሚለው እንደውም የእግዚአብሔር መንግሥት ቀርባለች እያለ እሱም መስበክ ጀመረ በየሀገሩ ሁሉ እየዞረ። ያ ብቻ ሳይሆን በኢሳይያስ ዘመን የተነገረው ትንቢት ራሱ የጌታ መንፈስ በእኔ ላይ ነው የሚለውን ቃል ወስዶ ይህ ቃል ዛሬ ተፈጸመ ብሎ ተናገረ ናዝሬት ውስጥ። ይህን ስሰማ ደግሞ ትምህርቶቹ ያስደንቃሉ። የሚናገራቸው ነገሮች ጠላቶቻችሁን አፍቅሩ፣ የበደሏችሁን ይቅር በሉ፣ የእግዚአብሔርን ቃል ለየት ባለ መልክ እየተረጎመ ያስተምረዋል። እኔ የእግዚአብሔር ቃል አዋቂ ነኝ፣ የሙሴን ሕግ አውቃለሁኝ። ግን የእሱ ደግሞ አስተማማር እንደው ለየት ያለ ሆነብኝ። ከሁሉ ግን የሳበኝ የእግዚአብሔር መንግሥት ቀርባለች፣ ንስሐ ግቡ እያለ እሱም መናገር መጀመሩ፣ ዘመኑም ተፈጸመ ደርሷል እያለ መናገሩን ስሰማ ያ ጊዜ ይሄ ጊዜ ይሆን የተባለውስ መሲህ እሱ ይሆን እያልኩ ውስጤ ጥያቄ ነበረ በብዛት። ትምህርቶቹ ያስደንቃሉ። ስለ እግዚአብሔር መንግሥት የሚያስተምራቸው ነገሮች በምሳሌ ይናገራል። ያ ብቻ አይደለም፣ አገር አገር እየዞረ የሚያረጋቸው ተአምራቶች ተደርገውም ተሰምተውም የማያውቁ ናቸው። የሚያስገርም ሰው፣ ባህሪው፣ ጠባዩ፣ ትምህርቱ ሁሉ የሚስብ አይነት ሰው ሆነና ልቤ ወደ እሱ ያጋድል ጀመረ። ግን እንደምታውቁት ጠጋ ብዬ ወደ እሱ ሄጄ እሱን ማነጋገር ለእኔ አይመቸኝም። ምክንያቱም ካለሁበት position አንጻር እሱ ጋር መሄድ አይመችም። ጠጋ ብዬ በደንብ ላውቀው አልቻልኩም። ታዲያ አንድ ቀን አንድ ወዳጅ አለኝ፣ አብሮኝ ከኔ ጋር እንደዚሁ ሽማግሌ የሆነ ታዋቂ የሆነ ኒቆዲሞስ የሚባል ታውቁት የለም? እሱ አንድ ቀን ሌሊት አንድ ቀን መጣና ሄዶ እንዳገኘውና እንዳናገረው መጥቶ ነገረኝ። ሌሊት ያው ጨለማን ጥላ አድርጎ ሰዎች እንዳያዩት ፈርቶ፣ ከኔ ይሻላል by the way፣ እኔ እንደውም አልሄድኩም። እሱ መሄዱ ራሱ በጣም አስደንቆኛል። ሄዶ እንዳነጋግረውና ካነጋገረውም በኋላ ደግሞ ከእሱ የሰማውን ነገር መጥቶ ሲነግረኝ እሱ በቃ ጨርሶታል፣ አበቃ፣ እሱ ነው ያ መሲህ በሚል ደምድሞት ነው የመጣው እኔ ጋ። ሲነግረኝ በጣም ተገረምኩ። ኒቆዲሞስን ስለማቀው፣ ወዳጄ ስለሆነ ስለማከብረው፣ አይ እሱ ካለ እውነት ነው ማለት ነው ብዬ ተቀበልኩት። ስለዚህ እኔና እሱ በሚስጥር ከነዛ ከሰባዎቹ መካከል ስውር ደቀ መዛሙርቶች ነበርን ማለት ነው። እንዲያውቁብን አንፈልግም። ምክንያቱም ይሄ ሰባኪ፣ ይሄ ኢየሱስ ዝናው በወጣ ቁጥር፣ ባስተማረ ቁጥር እኛ አካባቢ ያሉት ሰዎች ደስ አይላቸውም ነበር። ስለዚህ የእሱ ወዳጆች ናችሁ ብንባል አደጋ ሊገጥመን ይችላል። ስለዚህ ስለፈራን፣ እኔም ስለፈራሁ ራሳችንን ግልጥ ማድረግ አልወደድንም። ስለዚህም ስውር ደቀ መዛሙርቶች ነበርን እላችኋለሁ። የሚገርመው ነገር ይሄንን በውስጥ ብቀበለውም እንኳን፣ እንደሆነ ብረዳም እንኳን በአንድ በኩል ውስጤ ይተናነቀኛል። ልሄድም እፈልጋለሁ፣ ላውቀው እፈልጋለሁ። በሌላ በኩል ደግሞ እፈራለሁ። በእንደዚህ አይነት ሁኔታ ዘመናት፣ ሳምንታት፣ ወራቶች እያሉ ሄዱ። የሚገርመው ነገር ግን ታዋቂ በሆነ ቁጥር፣ እሱ ስሙ በገነነ ቁጥር እና ኢየሱስን በተጠራ ቁጥርና ታምራት ባደረገ ቁጥር በእኛ አካባቢ ያሉት ሰዎች ተቃውሟቸው ደግሞ እንደዛው እየበዛ እየበዛ እንደሄደ ሳይ፣ አይ አደገኛ ነገር ውስጥ እንዳለሁ ገባኝ። ስለዚህ ዝም ብል ይሻለኛል ብዬ ድምፄንም አላሰማሁም። ግን የሚያስገርመው ነገር ነገሮች እንደዚሁ ሆነው አልቆዩም። በተለይ አንድ ወደኛ የመጣ ዜና፣ ከተማውን ሁሉ ያናጋው ዜና፣ ስለሱ ልንገራችሁ። ቤታኒ የምትባል አንዲት ከተማ ውስጥ አንድ አልዓዛር የሚባል ሰው ነበረ። ያ ሰው ሞተና ለካ ወዳጁ ነው ለኢየሱስ። ቤተሰቡን ሊጠይቅ በሄደበት ሰዓት ይህን ሰው 4 ቀን ሞቶ የተቀበረና የበሰበሰውን ሰው ና ውጣ ብሎ ከመቃብር ሲጠራው ወጣ ሬሳው። ያስገርማል፣ ያስደንቃል። ይሄ ዜና ወደ እኛ ጋር መጣ። አያችሁ፣ ቤተኒ እኛ ካለንበት ከኢየሩሳሌም 2 ማይል ያህል ብትርቅ ነው። ስለዚህ ወሬው ቶሎ ነው የሚደርሰው። እኛ ጋር ደረሰ። ወዲያው እኛ ጋር ሲመጣ በአንድ በኩል ሰው በጣም ደስተኛ ሆነ። በጣም ተሰምቶ የማይታወቅ ነገር ከመሆኑ የተነሳ፣ በጣም ከመገረሙ የተነሳ ዜናው አገሩን ሁሉ አዳረሰው። ግን ያ ቀን በጣም ልዩ ቀን ነበረ። አያችሁ፣ ይሄ ዜና ልክ ኢየሩሳሌም ሲደርስና ሰው ሁሉ ልቡ ሲነሳሳ፣ አብረውን ያሉት፣ ከእኔ ጋር ያሉት ሰዎች፣ ሽማግሌዎቹ፣ አባቶች የሆኑት ደግሞ ተቃውሟቸው እንደዛው ጠነከረ። እሱ በታወቀ ቁጥር ተቃውሞ ደግሞ እንደዛው እየበረታ ነበር የሚሄደው። ከዛ የተነሳ ቀያፋስ የሚባለው የእኛ ሰብሳቢ ሊቀ ካህናችን ስብሰባ ጠራ። መነጋገር አለብን ብሎ ሰባዎቻችንንም አንድ ላይ ሰበሰበን። ሰበሰበንና ከሰበሰበን በኋላ እንመካከር ዘንድ ያው discussion ኖች ተካሄዱ። ወደ መጨረሻ ላይ ተነሳና ቀይፋ እንዲህ አለ፣ እናንተ ምንም አታውቁም፣ ሕዝቡም ሁሉ ከሚጠፋ አንድ ሰው ስለ ሕዝቡ ይሞት ዘንድ እንዲሻል አታስቡም ብሎ ተናገረ። ያ ቀን በቃ እሱን ለመግደል ቀጥተኛ ግልጥ የሆነ ምክክር የተደረገበት ቀን ነበር። ያን ስሰማ ልቤ አዘነ። ውስጥ አለሁኝ።
የሚሆነውን አውቃለሁኝ። ተቃውሞ እየባሰ እንዳለ አየሁኝ። ወጣት ነው። ምንም ያጠፋው ጥፋት የለም። ሰዎችን ይፈውስ ያድን የነበረ ሰው ነው። ጠቀመ እንጂ አልጎዳም። ምንስ አደረገና ነው ሊገደል የሚገባው? ይሄ ሙግት በውስጤ ይካሄዳል። ምንም አላልኩም። ምንም አላልኩም። ይሄ በዚህ እንዳለ በዛው ሳምንት ውስጥ ይህን አልዓዛርን ባስነሳው በሳምንቱ አካባቢ ያው የአይሁዶች የእኛ በዓላችን በዓመት አንድ ጊዜ የሚከበረው የቂጣ በዓል የሚባለው Passover ተብሎ የሚጠራው በዓል የሚከበርበት ጊዜ ነበርና በዓመት አንዴ ስለሚከበር ሰው ሁሉ ከሁሉ አቅጣጫ ነው የሚመጣው። ኢየሩሳሌም የማይመጣ ሰው የለም። ከተለያዩ ከተማዎች ሰው ሁሉ ይመጣል። እና የዛን ለታ ይባስ ብሎ ጌታ ኢየሱስ ክርስቶስ እሱም ወደ ኢየሩሳሌም መጣ። አመጣጡ ደግሞ ያስደንቃል። ልክ በትንቢት እንደተነገረው በአህያ ውርንጫ ላይ ተቀምጦ አንድ ንጉሥ ድል ከነሳ በኋላ በክብር የሚመጣበት አመጣጥ፣ ያን አይነት መልክ የያዘ አመጣጥ ነበረ የመጣው። የሚገርማችሁ ነገር ልክ እሱ ደግሞ እንደገባና እንደመጣ ሲነገር ህዝቡ በቃ ቤቱን ጥሎ ወደ ውጭ እሱን ለማየት፣ እሱን ለመቀበል፣ አንዳንዱ የዘንባባ ዝንጣፌ ይዞ ሊቀበለው ወጣ። ሆሳና ሆሳና፣ በጌታ ስም የሚመጣ የእስራኤል ንጉሥ የተባረከ ነው እየተባለ ኢየሩሳሌም ልክ እንደ ንጉሥ ነው የገባው። ያ የሚያስገርም ቀን ነበር። ኢየሩሳሌም ውስጥ እንዲህ አይነት ነገር ተሰምቶም ታይቶም አይታወቅም። ህዝቡ እንደዚህ ደስ እንዳለው ሳይ እኔም ይሄ ነገር ምን ይሆን እያልኩ ሳስብና ሳሰላስል ነበር። ግን የሚያሳዝነው በዚህ መልኩ እንደገባ በተሰማበት ጊዜ በእኛ ዙሪያ ያሉት ሰዎች ያኔ ቆረጠላቸው። ይሄ ሰው በቃ መጥቷል፣ ኢየሩሳሌም ገብቷል፣ አሁን መሞት አለበት ብለው ወሰኑ። ስብሰባ ተካሄደ። እቅዶች ወጡ። ከደቀ መዛሙርቶቹ መካከል አንዱን ጉቦ እንስጠውና የሚገኝበት ቦታ ይምራን እየተባለ ሲነገር ነበርኩ፣ ሰማ ነበር። ምንም አላልኩም። ዝም ብዬ ብቻ እሰማ ነበር። አልተስማማሁም በሐሳቡ። ያ ብቻ አይደለም። ከዚያም በኋላ እሱን እንዲይዙት ጭፍሮች ሲላኩ ይዘውትም ሊያመጡት በጸሎት ስፍራው ላይ ያ ደቀ መዝሙር እየመራቸው ሄዱ ሊያመጡት ሲላኩ በዛም አልተስማማሁም። እንዴት አድርጌ እስማማለሁ? ይሄ ሰው ንጹሕ ሰው ነው። ይሄ ሰው እንደውም መሲህ ይሆናል ብዬ በልቤ የተቀበልኩት ሰው ነው። እንዴት እስማማለሁኝ? እንዴት እስማማለሁ? ለፍርድ አቀረቡት፣ አመጡት እኛ መካከል ልክ ያልሆነ ፍርድ። ፍርዱ ሲካሄድም አልተስማማሁም። ጥጌን ይዤ እመለከት ነበር። ፈርደው ከጨረሱ በኋላ አይ ይሄ ወደ ጲላጦስ መሄድ አለበት፣ ጲላጦስ ሊገለው ይገባል፣ እሱ ሊወስን ይገባል ብሎ አሳልፈው በሰጡበት ሰዓት ለጲላጦስ፣ ያኔም ደግሞ በሕዝቡ ፊት ሕዝቡን ተሰብስቦ ስቀለው፣ ስቀለው፣ ስቀለው በሚልበት ሰዓት የሕዝቡን ስሜት ሲያንቀሳቅሱና ሲያስነሱ እንዲሰቀል ሆሳና ያለው ሕዝብ ስቀለው እንዲል ሲያደርጉ ያኔም እንዲሁ አልተስማማሁም በነገራቸው፣ በሐሳባቸው ከእነሱ ጋር አልነበርኩም። ልብሱን አውልቀው እንደገናም ደግሞ መስቀል አሸክመው ውርደት ባለበት መልኩ ወደ ሞት እየመሩት ባሉበት ሰዓት ያንንም ስመለከት አልተስማማሁም በነገራቸው። እንዴት አድርጌ እስማማለሁ? ምን አረገና? ይሄንን ጻድቅ ሰው ሰዎችን በፈወሰ፣ ሰዎችን ባዳነ፣ ሰዎችን በረዳ፣ ይሄ ለእሱ የሚገባ እንዳልሆነ እያሰብኩኝ ደግሞም በአንድ በኩል ልቤ ተነስቶ ነበረ። እሱ ነው መሲህ የሚለውን ስሜት ውስጤ ስለነበረ ምንድን ነው ሊሆን የሚችለው ከዚህ በኋላ እያልኩ እገረም ነበር። አዎ፣ እንዳልኳችሁ አልተስማማሁም ከእነሱ ጋር፣ አብሬያቸውም አላበርኩም በነገራቸው ሁሉ።
ግን ያላበርኩበት ምክንያቱ እንደው እኔ ጻድቅ ሰውና ጥሩ ሰው ስለሆንኩ አይምሰላችሁ። ነኝ፣ ያው ጥሩ ሰው ነኝ፣ በጎ ሰው ነኝ፣ ጻድቅ ሰው ነኝ። እውነት ነው ይሄ ሁሉ። ግን የፈረዱበት ሰዎች እነ ቀያፋ ራሳቸው መጥፎ ሰዎች አይምሰሏችሁ። ይህን ያደረጉበት ምክንያት አላቸው። ታስታውሳላችሁ ቀያፋ ያለው ነገር፣ ህዝቡ ሁሉ ከሚጠፋ አንድ ሰው ስለ ህዝቡ ይሞት ዘንድ እንዲሻል አታስቡም ያለው ነገር ትዝ ይላችኋል። ምን ማለቱ መሰላችሁ? አያችሁ፣ ይሄን ሰው ልክ እንደ ንጉሥ ህዝቡ ሲቀበለው፣ ያው እኛ በቅኝ ግዛትነት በሮማውያኖች እጅ ያለን ከመሆናችን የተነሳ ሮማውያኖች በዚህ ተበሳጭተውና ተናደው ልክ political revolt እንደሚነሳ አስበው ህዝቡን ይገሉታል፣ ያጠፉታል በሚል በራሱ መንገድ ለህዝቡ መጠንቀቁ ነበር ቀያፋ። ክፉ ሰው ስለነበር አይደለም። በሱ መንገድ ለህዝቡ መጠንቀቁ ነበረ። ልንገራችሁ ለምን ከእነሱ ጋር እንዳልተስማማሁ። ጥሩ ሰው ስለሆንኩ አይደለም፣ እነሱ መጥፎዎች ስለሆኑም አልነበረም። ለሰው የማትነግሩ ከሆነ ልንገራችሁ፣ እኔ ስውር ደቀ መዝሙር ነበርኩ ስለፈራሁ። ፈሪ ልትሉኝ ትችላላችሁ። ስለፈራሁ ነው ያልተናገርኩት። ከዛም የተነሳ ስውር ደቀ መዝሙር ሆንኩኝ። እና በአንድ በኩል ባለመስማማቴ ከእነሱ ጋር በጣም ደስ ይለኛል። መስማማትም አይገባኝም። ግን ደግሞ በሌላ በኩል የሚረብሸኝ ነገር አለ። አልተስማማውም፣ አዎ፣ ግን ደግሞ ድምፄን አሰምቼም አልተቃወምኩም። ያን ሳስብ ውስጤ ይረበሻል። ለዚህ ለሰው የሚቆም ማን ነበረ? ማንስ ሊናገር ይገባዋል ተብሎ የታሰበ እንደሆነ እኔ አልተናገርኩም ስለሱ። ራሴን ደበቅኩ፣ ራሴን አዳንኩ እንጂ ለሱ ጨርሶ አልቆምኩለትም። እሲ በጣም በሕግ አዋቂነት የተማርኩ ሰው እንደመሆኔ መጠን ብዙ እኮ ነገሮች ላደርግ እችል ነበረ። ይሄ ያሳስበኛል። በአጠቃላይ የተጀመረው ይሄ እንቅስቃሴ፣ እሱን ለመግደል የተጀመረው የስራና አካሄድ ሁሉ እሱ ልክ እንዳልሆነ proceeding ኡን ተቃውሜ መናገር እችል ነበረ። ከሰባዎቹ መካከል እኮ አንድ ነኝ። ድምፅ ማሰማት ይገባኝ ነበር። ስለፈራው ብቻ ነው ያልተናገርኩት። ያ ብቻ አይደለም። ውሸታም ምስክሮች አምጥተው ውሸት ሲያስመሰክሩበት እኔ በሕግ አዋቂነት የታወቅኩ ሰው ነኝ። መስቀለኛ እኮ ጥያቄ ብጠያይቃቸው እነዛን ውሸታም ሰዎች ውሸታቸውን ላጋልጥ እችል ነበር። አላደረግኩትም፣ አላደረግኩትም፣ አላደረግኩትም። የነበረው ስሜት በአጠቃላይ የነበረው ሁኔታ ሁሉ ልክ እንዳልነበር አካሄዱ መናገር እችል ነበረ። ሌላ ቀርቶ ቀያፋን ራሱን እንኳን ላቆመው እችል ነበረ። ጠርቶ በጠየቀው ሰዓት፣ እግዚአብሔርን ትሳደባለህ ብሎ ባለበት ሰዓት፣ አንተ መሲህ ነህ ወይ ብሎ በጠየቀበት፣ የእግዚአብሔር ልጅ ነህ ብሎ በጠየቀበት ጊዜ፣ መሲህ ነህ ብሎ በጠየቀበት ጊዜ፣ አንተ አልክ እያለ በሚመልስበት ሰዓት ይሄ ራሱ አጠያየቅ ልክ አልነበረም። እንዴ፣ መሲህ ነኝ ብሎ ማለቱ እኮ ወንጀል አይደለም። እንደውም እኛ አይሁዶች መሲህ እኮ የምንጠብቅ ሰዎች ነን። ከሱ በፊት እኮ በጣም በርከት ያሉ ሰዎች መሲህ ነን እያሉ የመጡ ነበሩ። አንዳቸውም እንደዚህ አልሆኑ። እሱ ላይ ለምን? እሱ ላይ ለምን? የምንጠብቅ ሰዎች ነን እኛ መሲሆችን። እንደውም አንድ ቀን መጥቶ አንድ ቀን ነፃ አውጥቶን እያልን ተስፋ የምናደርግ፣ እግዚአብሔርን እጅ የምንጠብቅ ሰዎች ሆነን ሳለን አንተ ይሄም በማለትህ ብሎ ማለቱ ልክ እንዳልሆነ ቀያፋን ራሱን ላቆመው እችል ነበረ። ነገር ግን አላደረግኩትም። እንደው ተጨባጭ የሆነ ማስረጃ አቅርቡ ብዬ እንኳን ብከራከር እችል ነበረ። ከእነሱ መካከል ነኝ፣ አንዱ ነኝ እኔም እንደነሱ። ግን አላደረግኩትም። ይሄን ሳስብ ውስጤ በጣም ያዝናል። እንደው ቢያንስ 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 ገማልያል የሚባለውን የሕግ አስተማሪ ታስታውሱታላችሁ። ዮሐንስና ጴጥሮስ ወንጌል ሰበካችሁ ተብሎ ቤተ መቅደስ ውስጥ ሊገረፉ ባሉበት ሰዓትና ከተገረፉ በኋላ ሊገሏቸውም ሲያስቡ ያላቸውን ታስታውሳላችሁ። ለራሳችሁ ተጠንቀቁ፣ እነዚህን ሰዎች ተዋቸው እያለ ሲነግራቸው፣ ከእግዚአብሔር ጋር እንዳትጣሉ ተጠንቀቁ ብሎ ያለውን ያህል እንኳን እንደዛ እንኳን ማለት እችል ነበረ። የዛን ያህል እንኳን መናገር እችል ነበረ።
አላደረኩትም፣ አላደረኩትም። እና ይህን ሳስብ እጸጸታለሁ፣ አዝናለሁ። በአንድ በኩል ባለመስማማቴ ደስ ይለኛል፣ በሌላ በኩል ደግሞ ባለመናገሬ፣ ለሱ ባለመቆሜ በጣም እጸጸታለሁ። ብናገር ኖሮ ለውጥ ይኖር ይሆን ብላችሁ ትጠይቁ ይሆናል። አይመስለኝም ለውጥ የሚኖር። አንድ ድምፅ በ70 መካከል ምንድን ነው? ምንም አይደለም። ግን ምናልባት እንደው አንድ ሰው ለእሱ እንደቆመ እንኳን ሲያይ ጌታ ከሩቅ እንደው ልቡ ትንሽ እንደው comforted ይሆን ይሆን? ያ ብቻ አይደለም፣ ለእኔስ ለራሴ ሕሊናዬን እንዲህ ይጨነቅ ነበር። ለራሴ ለግል ሕሊና ስል እንኳን conscience ኤ ነፃ እንዲሆን እንኳን ማድረግ የነበረብኝ ነገር እንደነበረ አስባለሁኝ። አላደረኩትም። በአደባባይም በስውርም ራሴን ደብቄ ተቀመጥኩኝ። አንድ vote ለውጥ የሚያመጣ አይመስለኝም። ግን ቢያመጣም ባያመጣም እኔ እውነትን የምወድ፣ ለእውነት የቆምኩ አስተማሪ እስከሆንኩ ድረስ እውነትን መናገርና ለእውነት መቆም ይገባኝ ነበር። ዋጋም መክፈል ቢኖርብኝ ዋጋ ልከፍል ይገባኝ ነበር በሚል ከዚህ የተነሳ ውስጤ ይረበሻል። ታዲያ ያው እንደነገርኳችሁ መስቀል አሸክመው ወደ ጎልጎታ እየወሰዱት ባለበት ሰዓት ሲገርፉት ስመለከት፣ ሲደበድቡት ሳይ፣ ሲተፉበት ስመለከት ውስጤ በጣም አዘነ። መጨረሻም ሊሰቅሉት ይዘውት ሲሄዱ ስመለከት በጣም ውስጤ አዘነ። ንጹሕ ሰው፣ ጻድቅ ሰው፣ ምንም ያላደረገ ሰው ለምን ይሄ ሁሉ? የኔስ ሚና ምን ነበር በዚህ ውስጥ? ምን ማድረግ ነበረብኝ? አሁን ግን it's too late። ልናገር እንኳን ብዬ ብፈልግ አሁን አለቀ፣ አለፈ፣ ጊዜው አለፈ። ልናገር የማልችልበት ሁኔታ ውስጥ ነው ያለሁት። ውስጤ ተረበሸ። Pain ኑን ሳይ፣ ስቃዩን ስሰማ፣ በተለይም ደግሞ መስቀል ላይ ሲያንጠለጥሉት ሚስማሮች አምጥተው እጆቹንና እግሮቹን እነዛ ወታደሮች በሚስማር ሲመቷቸው ሳይ፣ ስቃዩን ስመለከት ውስጤ አለቀሰ፣ ውስጤ አዘነ፣ ውስጤ ተጎዳ። ለምን? ምን አድርጎ? ንጹሕ ሰው እላለሁ፣ ከራሴ ጋር እሟገታለሁ። እዚያም ላይ ሆኖ ደግሞ በተለይ ተጠማሁ ብሎ ሲናገር በቃ ውስጤ በጣም በጣም ተረታ። ያም ብቻ አይደለም ያለው፣ የዛን ለታ አምላኬ አምላኬ ለምን ተውከኝ ብሎ ወደ አምላኩም ሲጮህ ስሰማው ሰው የተወው፣ እግዚአብሔር የረሳው ይሄ ሰው ምን አይነት ሰው ነው? ምን አይነት ጉዳት ላይ ነው ያለው ብዬ ውስጤ በጣም አዘነ። ስቃዩ እየባሰ በሄደ መጠን፣ መከራው እየባሰ በሄደ መጠን ስመለከተው ውስጤ በጣም ያዝናል። መጨረሻም ተፈጸመ ብሎ ሲናገር አባት ሆይ ነፍሴን በእጅህ አደራ እሰጣለሁ ብሎ ራሱን ሰጠና ሞተ። ይህንን በዓይኔ አየሁ። የዚያን ጊዜ መሞቱን ስመለከት፣ እንዳበቃ ሳይ ልክ ከእንቅልፍ እንደሚባንን ሰው ባነንኩኝ። እንዴ፣ እውነት ነው እንዴ? ህልም አይደለም እንዴ? ልክ ታስታውሳላችሁ፣ ጴጥሮስ ሶስተኛው ጊዜ ዶሮዋ ስትጮህ እንደነቃ ልክ እንደዛ ነው ለእኔ የሚሆነብኝ። ነቃሁኝ። እንደው ነገሩ ሁሉ ታየኝ፣ እየሆነ ያለው ነገር ታየኝ። እንዴ፣ ይህን ያህል መከራ ተቀብሎ ይህን ያህል ከተሰቃየ በኋላ ጨርሶ በዚህ መልኩማ ሞቱ እንደዚህ ከሞተ በኋላ መቃብሩ አንድ ነገር መደረግ አለበት ብዬ አሰብኩኝ። እንደ ሌሎቹ በመስቀል ላይ የሚንጠለጠሉ ሰዎች እንደነሱ ሊሆን አይገባም ብዬ አሰብኩኝ። ያኔ ፈጥኜ የዛን ውለታ ነው ተነስቼ ወደ ጲላጦስ ሄድኩት። ሄጄም ሬሳውን ስጠኝ ብዬ ጠየቅኩት።
ይሄ ድርጊት ትንሽ ድርጊት አይምሰላችሁ ለእንደኔ ያለ ፈሪ ሰው። ይሄ ድርጊቴ ብዙዎቹን ነግራችኋለሁ፣ ከኔ ጋር ያሉትን አካባቢ ያሉት ሰዎችን offend ያደርጋል። ምንም ጥያቄ የለውም። እንደ ወዳጅም ከዚህ በኋላ ላይቆጥሩኝ ይችላሉ። ከኔም ጋር ህብረት ላያደርጉም ይችላሉ። ያ ብቻ አይደለም። ስቀለው ሲል የነበረው ያ ህዝብ ሁሉም በእኔ ላይ ሊነሳ ይችላል። ግን ያን ሁሉ ለማሰብ ጊዜም አላገኘሁም። ልክ ሲሞት ሳየው ከእንቅልፉ እንደሚባንን ሰው ነቃሁኝ። ይህም ማድረግ አለብኝ አልኩኝ። ውርደቱ እስካሁን የተቀበለው ውርደት ይበቃል አልኩኝ። እነሱ ብቻ አይደሉም ግን ልንገራችሁና ሮማውያኖቹ ራሳቸው ይህን በመጠየቄ እንደ ወንጀለኛ ተደርጎ የተሰቀለን ሰው ወስዶ ሬሳውን ልውሰድ ብሎ ማለት እኔን ሊያስጠረጥረኝ ይችላል። ስለዚህ አደጋም በዛ በኩል አለብኝ። ስጠይቀው እንደውም ይገርማችኋል፣ እንደው ተጋፋፍቼ በስሜት ተነስቼ ሄጄ ጠየቅኩት እንጂ ጲላጦስን ይሰጠኛልን ብዬም አላሰብኩም። የሚገርመው ነገር ግን እሺ አለኝ፣ እሺ አለኝ። በጣም ደስ አለኝ፣ በጣም ደስ አለኝ። ሄጄ ታዲያ ሬሳውን ላወርድ ሞከርኩኝ። ምንድን ነው እንደዚህ የተለወጥከው? በፊት ከነበረው ሁኔታ ምን ለወጠ ብላችሁ ትጠይቁኝ ይሆናል። ለምን አደረግ ብላችሁ ትሉኝ ይሆናል። አንድ ነገር ገባኝ። በተለይም ደግሞ እውነትም እሱ መሲህ ከሆነ ያ መጥምቁ ዮሐንስ ተብሎ የሚጠራው የተናገረው ነገር ወደ ጆሮዬ መጣ። የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ፣ እንዴ ለእኔ ኃጢአት ይሆን እንዴ ሞተው ብዬ ሳስብ ንጹሕ ሰው፣ የማይገባው ሰው፣ መሲሁ በዚህ መልክ ነው እንዴ ሊመጣና ሊሞት ያለው የሚለውን ነገር ወደ እግዚአብሔር ቃል ተመልሼ ወደ ኋላ ሳስብ እየገባኝ መጣ። ይህን ሳስብ ታዲያ ዋጋ ብከፍል ምን አለ ለሱ? መክፈልም ይገባኛል፣ መስዋዕት ማድረግ አለብኝ ብዬ አልኩኝ። ያ እሱ እንዲቀበርበት የወሰንኩት መቃብር ቀላል ነገር እንዳይመስላችሁ። ከድንጋይ የተወቀረ፣ ሀብታሞች royalty የሆኑ ሰዎች የሚቀበሩበት ለእኔ እና ለቤተሰቤ ያዘጋጀሁት ነበር። እሱን ለእሱ መስጠት ብዙ ዋጋ እንደሚያስከፍል አስቡ። ግን እሱ ለእኔ እንደሞተ ሳስብ ለኃጢአቴ ምን አላት እቺ? ምን አላት እቺ? ምን አለ ያለኝንስ ሁሉ ብሰጠው። በተለይም ደግሞ ለእሱ እንዳልቆምክ ባለፉት ጊዜያቶች ሳስብ ይሄ ያንሰዋል ብዬ አልኩኝ። ያ ብቻ አልነበረም የምከፍለው ዋጋ። በእኛ ህብረተሰብ ሰዎችን ገንዞ መቅበር ብዙ ጣጣ አለበት፣ ብዙ ወጪ አለበት፣ ብዙ ነገሮች አሉበት። ያም ሁሉ cover ለማድረግ ዝግጁ ነበርኩኝ ዋጋ ለመክፈል። You see፣ ለእኔ ተሰውቶልኛል፣ ሞቶልኛል። ስለዚህም ደግሞ እችን ትንሽ ነገር መስዋዕት ማድረግ ምን አለባት ነበር ያልኩት። ግን መስዋዕቱ ይሄ ብቻ አልነበረም። እንደነገርኳችሁ ያ ሳምንት በጣም በዓመት አንድ ጊዜ የሚመጣ ሳምንት ነው። የቂጣ በዓል ይባላል። ትልቅ celebration የሚካሄድበት ነው። ኢየሩሳሌም ሰው ሁሉ ነው ከሁሉ ቦታ የሚመጣው። እኔ ደግሞ የሃይማኖት መሪ እንደሆንኩ ታውቃላችሁ። እዛ ላይ መገኘት ይገባኛል። ግን የአይሁዶች ሕግ ምን ይላል? ሬሳ የነካ ሰው ለአንድ ሳምንት ርኩስ ነው ይላል። ያ ማለት ምን ማለት ነው? እሱን ሬሳ ወስጄ ባስቀምጥ ለዛን ሳምንት በሚካሄደው መንፈሳዊ አገልግሎት ውስጥ ሁሉ እንኳን ላልካፈል ነው ማለት ነው። ይህንም እንደ መሪ ዋጋ መክፈል እንዳለብኝ አሰብኩ። ግን ምንድን ነች ይቺ? አገልግሎቴን ብተው የዛለታ ለሞተልኝ ለጌታዬ ይህን አሰብኩኝ። ዋጋ ከፍሎልኛላ፣ ሕይወቱን ሰጥቶልኛላ። የእግዚአብሔር በግ ኃጢአትን ሊያስወግድ የመጣ። ፍቅሬን የምገልጽበት መንገድ አገኘሁ አልኩኝ። አክብሮቴን የምገልጽበት መንገድ አገኘሁ አልኩኝ። ነቃሁ፣ ከተኛሁበት ባነንኩ፣ ነቃሁ።
እንደምታውቁት ወንጀለኛ ተብሎ የተባለ ሰውና መስቀል ላይ የተሰቀለ ሰው በአይሁዶች ስርዓት መሰረት የቤተሰብ መቃብር ውስጥ አይቀበርም፣ ክልክል ነው። የዛን ለታ መቼም በዚህ ሳምንት የማፈርሳቸው ሕጎች ብዙ ናቸው። አውቃቸዋለሁ ደግሞ ሕጎቹን ጥሩ አድርጌ። ግን እኮ ዋጋ ከፍሎልኛል። ፍቅር እኮ አሳይቶኛል። መልሼ ባፈቅረውስ ምን አለ ብዬ አሰብኩኝ። በተለይም ደግሞ ሰውነቱ ጨርሶ እዛ ቦታ ላይ መስቀል ላይ መሆን እንዳለበት ጨርሶ አልታየኝም። አያችሁ፣ መስቀል ላይ የሚሰቀሉ ሰዎች እንደ ወንጀለኛ ነው የሚቆጠሩት። ከመሆኑም የተነሳ ከሞቱ በኋላ እንኳን ሬሳቸው አይወርድም ከመስቀል ላይ። ከወረደም በኋላ እንኳን አንዳንዴ ወደ መቃብር አይወሰድም፣ እዛው ነው የሚተወው። የቦታውን ስም ታስታውሱታላችሁ። ጎልጎታ እኮ ነው የሚባለው። Place of skull ማለት ነው። ያ የራስ ቅል ስፍራ ማለት ነው። ሰዎች ይሞቱና እዛው ነው የሚጣሉት። ውሾችና አሞራዎች ነው ስጋቸውን ከበሉ በኋላ ቅል የሞላበት ቦታ ነው። ለእንደዚህ አይነት degradation የጌታዬን ስጋ እዛ ቦታ ላይ እንዲሆን አልፈቀድኩም፣ አልፈቀድኩም፣ አልወደድኩም። ስለዚህም ሬሳውን ወስጄ መቅበር አለብኝ አልኩኝ። ለእኔ ይሄ devotion ኔ ነው፣ አምልኮዬ ነው። አፍቅሮኛል፣ ሞቶልኛል የሚለው ነገር ተሰማኝ፣ ተሰማኝ። በፊት የዘነጋሁትን ያህልና ያልነቃሁትን ያህል አሁን ደግሞ በጣም ነቃሁኝ። ምክንያቱም የእግዚአብሔር ቃል መልሶ መላልሶ ወደ እኔ ይመጣ ጀመረ። ይገርማችኋል፣ ሬሳውን ይዤ ቀብራለሁ ብዬ ለመሄድ በተነሳሁበት ጊዜ ይሄ የነገርኳችሁ ጓደኛዬ ኒቆዲሞስ እሱም ተከተለኝ፣ ተከተለኝ። እሱም ዋጋ ከፈለ ከኔ ጋራ። የሚያስገርም ዋጋ ነው የከፈለው። ያመጣው ከርቤ፣ እንደገናም አንዳንድ ቅመሞች፣ የሬት ቅልቅል ያለበት ወደ 100 ንጥር የሚሆን፣ ያ ብዙ ነው። ወደ 75 ፓውንድ እንደሆነ እንድታስቡ ፈልጋለሁኝ። ማንኛውም ሰው ሲሞት ይህን ያህል አይደረግለትም። ለነገስታት የሚደረግ እንክብካቤ ነው። ይህንን ይዞ መጣ። በአንድነትም ቀበርነው። ያኔ ትዝ አለኝ ኢሳይያስ የተናገረው ነገር፣ ሞቱን ከወንጀለኞች ጋር መቃብሩ ግን ከሀብታሞች ጋር አደረገ የሚለው ቃል ወደ እኔ መጣ። ለካ ያንን መቃብር ያዘጋጀሁት እኔ አላወቅኩትም፣ ለእርሱ ነበረ፣ ለእርሱ ነበረ። በዚች በትንሽ ነገር ባገለግለው ታዲያ ምን አለ አልኩኝ። ለእኔ ይሄ ፍቅሬን መግለጫ መስዋዕት ማድረግ እንደሆነም አሰብኩኝ። ጠቀለልነው፣ አለበስነው፣ የሚገባውን ነገር ለሬሳው አደረግን። ልክ ያው ታውቃላችሁ፣ በቃ ሲቀብሩት በመስቀሉ ላይ ሲያንጠለጥሉት የአይሁድ ንጉሥ ብለው እንዳሉ ልክ እንደ ንጉሥ አደረግነው ቀብሩን። ቦታውም ራሱ የተቀበረበት ቦታ የ royalty ቦታ እንጂ ማንም ሰው የሚቀበርበት አይምሰላችሁ። እግዚአብሔር ይህን እድል ስለሰጠኝ እንዴት ደስ እንዳለኝ ልነግራችሁ አልችልም። እንዴት ደስ እንዳለኝ፣ እድሉን አገኘሁኝ። አመለጠኝ እድሉ፣ ምን ማድረግ እችል ነበር እያልኩ ጸጸት በነበረበት ሰዓት ይሄ እድል በፊቴ ሲመጣ መንቃቴ ራሱ በጣም አስደሰተኝ። ይሄም ከእግዚአብሔር እንደሆነ አሰብኩኝ፣ ደስ አለኝ። ምን ተማርክ ከዚህ ካለፈው ሁኔታ ትሉኝ ይሆናል። አንድ ሁለት ነገሮች ልንገራችሁ የተማርኳቸው። አንድ የተማርኩት ነገር ጨርሶ ካለማድረግ መዘግየት እንደሚሻል አሰብኩኝ። Better to be late than never። እንደነ ሐዋርያው ጳውሎስ እና እንደነ ሐዋርያው ዮሐንስ እኔም እንደጀመርኩ ካጀማመሬ እንደ ካመንኩበት ጊዜ ጀምሮ እንደሚገባ consistently ተጉዤ ቢሆን ኖሮ ደስ ባለኝ ነበረ። ግን አልሆነም። ያ አይደለም የኔ ታሪክ። እንደነሱ አይደለሁም፣ ግን ደግሞ እንደነ ይሁዳም አይደለሁም። ሁለተኛ እድል ያገኘሁ ሰው ነኝ እኔ።
አንዳንድ ሰዎች ያው መጽሐፍ ቅዱስ ላይ ታስታውሱ ይሆናል፣ የብሉይ ኪዳንን ስትመለከቱ ሳኦል የሚባል ንጉሥ ነበረን። የመጀመሪያው የእስራኤል ንጉሥ፣ ታዋቂ፣ የሕዝቡ ሁሉ ልብ የወደቀበት፣ ይህንን 12 ነገድ አንድ አድርጎ የሚገዛ ተብሎ የታሰበ ሰው ነበር። ሳሙኤል ሳይቀር እንኳን ነቢዩ ልቡን የጣለበት ሰው ነበር። አጀማመሩ መልካም ነበር፣ አጨራረሱ ግን ጥሩ አልነበረም። እንደሱ አይደለም የኔ ሁኔታ። ያ ባለመሆኑ ደስ ይለኛል። ዘግይቻለሁ አውቃለሁ፣ ግን ደግሞ ነቅቻለሁ። እግዚአብሔር ይመስገን። የኔን ሁኔታ ሳስብ ከማን ጋር አመሳስለዋለሁ? ህይወቴን ከአስቴር ጋር አመሳስለዋለሁ። ትዝ ትላችኋለች ንግሥት አስቴር፣ ያቺ ወጣት ልጅ orphan ነበረች። እዚህ ግቢ የማትባል አይሁዳዊት፣ ፐርዢያ ውስጥ የምትኖር፣ cousin ኗ ያሳደጋት። ድንገት እንደ አጋጣሚ ንጉሱ ሚስት ፈለገና ውድድር ተደረገ አሉ። በዛ ውድድር ላይ እነዛ ሁሉ የፐርዣ ቆነጃጅቶች ባሉበት መካከል እቺ ሴት ተመረጠች። አይገርምም? ልክ እኮ ሎተሪ እንደደረሳት ሰው ነች እሷ። የእግዚአብሔር ሞገስ መሆን አለበት። የእግዚአብሔር እቅድ መሆን አለበት። እግዚአብሔር ለእሷም ለሕዝቡም ያስበው ነገር ከመኖሩ የተነሳ እንደሆነ አሰብኩኝ። ግን ታዲያ ቤተ መንግስት ውስጥ ከገባች በኋላ ታስታውሳላችሁ ያደረገችው ነገር? በተለይም ደግሞ ሀማ የሚባለው የህዝብ የእስራኤል ጠላት ተነስቶ ህዝቡን ሊያጠፋ በተነሳበት ሰዓት ራሷን እንደኔ ለመደበቅ ነው የሞከረችው። መጥቶ እንኳን cousin ኗ ሲያናግራት ፍርሃት ውስጧ እንደነበረ ነው የምናየው። የነበረችበትን ቦታ ማጣት አልፈለገችም። Comfort ቷን ማጣት አልፈለገችም። ጨርሳ ከፍርሃቷ የተነሳ፣ ሞታለሁ ከሚል ፍርሃት የተነሳ ልታደርግ አልተነሳችም። ገና ሳያስታውሳት መርዶክዮስ እድናለሁ ብለሽ አታስቢ አንቺም ባላት ሰዓት ተነሳች። ምንም እንኳን ያለ ሕግ ቢሆን ወደ ንጉሥ እገባለሁ፣ ብጠፋም እጠፋለሁ አለች። ምናልባት አጀማመሯ ማቅማማት እንደኔ የነበረው ነው። ፍጻሜዋ ግን እጅግ መልካም ነበረ። ራሴን ከእሷ ጋር አመሳስለዋለሁ። ሁለተኛ የተማርኩትን lesson ልንገራችሁ። ሁለተኛውም ትምህርት ከተማርኩት በዚህ ሁኔታ ውስጥ ጨርሶ ስውር ብሎ ደቀ መዝሙር የለም። ሁለቱ አብሮ አይሄድም። ደቀ መዝሙር publicly፣ ደቀ መዝሙርነት ጌታን መከተል ስለሆነ publicly የሚታይ ነገር ነው። ሁለቱ አብሮ ሊሄድ አይችልም። ወይ secrecy ው ደቀ መዝሙርነቱን ያጠፋዋል፣ ወይም ደቀ መዝሙርነቱ secrecy ውን ያጠፋዋል። በቃ እንጂ ስውር ብሎ ደቀ መዝሙር የለም። ይህን ነበር ያላወቅኩት። ይህን ነበር ያላወቅኩት። ምሳሌ ልስጣችሁ፣ ምናልባት ግልጽ ለማድረግ ሀሳቡን። አንድ ወጣት አንዲት ሴት ልጅን በጣም ይወዳትና ለትዳር ቢመኛት፣ ሄዶም ቢጠይቃት ላግባሽ ብሎ፣ እሷም በጣም ደስ ብሏት፣ በጣም ደስ ብሎኛል ስለጠየቅከኝ፣ ላገባህ እኔም በጣም ፈቃደኛ ነኝ። አንተ ለእኔ ጥሩ ባል እንደምትሆነኝ አስባለሁኝ። ስለዚህም በጣም ደስ ይለኛል ብንጋባ፣ ግን አንድ ነገር ላይ እንድትስማማ ከኔ ጋር እፈልጋለሁ ብትለው፣ ያም እንጋባለን፣ ነገር ግን እኔና አንተ መጋባታችን ባልና ሚስት መሆናችን እንዲታወቅ አልፈልግም ብትለው ምን የሚሰማው ይመስላችኋል? እንዴትስ ሊሆን ይችላል? Will it work? ሰው የማያውቀው ትዳር ሊሆን ይችላል? ጋብቻ እኮ በአደባባይ የሚደረግበት ምክንያቱ ለምንድን ነው? ሁሉ እንዲያውቅ ነው፣ አይደለም እንዴ? በሚስጥር ብሎ ጋብቻ እንደሌለ ሚስጥር ብሎ ደግሞ ደቀ መዝሙርነት የለም። ይህን ነበር ጌታ ኢየሱስ ክርስቶስ ሊናገር የወደደው። ታስታውሱ ከሆነ ሲያስተምር በሰው ፊት የሚመሰክርልኝ ሁሉ የሰው ልጅ ደግሞ በእግዚአብሔር መላእክት ፊት ይመሰክርለታል። በሰው ፊት የሚክደኝ በእግዚአብሔር መላእክት ፊት ይካዳል እያለ ሲናገር እኔን የምትከተሉ ከሆነ በአደባባይ ደቀ መዝሙርነት እና ሚስጥር አብሮ የማይሄዱ ነገሮች እንደሆኑ ነበር ይናገር የነበረው። ይህን ቃል ሳስበው አንዳንዴ ብዙ ጊዜ የሚመስለኝ ምን ነበረ? ምናልባት ጌታን ስንቀበል ከመቀበል ጋር እናያይዘው ነበር። የለም፣ ቃሉ ዘመናችንን ሁሉ ይመለከታል። ራሳችንን ገልጥ አድርገን መጓዝ እንዳለብን ያን አሰብኩኝ። ታዲያ እኔን ነፃ ያወጣኝ ምን ነበር? ሞቱን ሳይ፣ መስቀሉን ስመለከት ያኔ ውስጤ አልቻለም፣ ፈነቀለ ከውስጤ። መደበቅ አልቻልኩ። ከተደበቅኩበት ስፍራ ወጣሁ። በአደባባይም ማንነቴን ገለጥኩ። ዋጋም ብከፍል ልክፈል፣ አስቴር እንዳለችው ብጠፋም ልጥፋ ብዬ ራሴን ሰጠሁ። በዚህ በጣም ተጽናናሁ፣ ደስ አለኝ። እግዚአብሔር እድል ሰጠኝ አልኩኝ። መጀመሪያ ላይ እንደሚገባ አልተጓዝኩምና። ግን የሚገርመው ነገር በጣም የሚያስገርም ሌላ ታሪክ ደግሞ ይቀጥል ነበር። እኔ እሱን መቅበሬን፣ ለእሱ አክብሮት ማሳየቴን፣ ፍቅሬን መግለጤን ነበር ያሰብኩት ስቀብረው። ለካ ያ አካል ጨርሶ መበስበስ እንዳይነካው የታሰበ አካል ነበረ። ይህን አላወቅኩም። እኔ ወስጄ ያስቀመጥኩት አስከሬን በሦስተኛው ቀን ይገርማችኋል፣ ሴቶቹ ከደቀ መዛሙርት ጋር የነበሩት ተነስቷል እያሉ አጣነው፣ ከተቀበረበት ቦታ የለም እያሉ መናገር ጀመሩ። ሐዋርያቶቹም ተሯርጦ ሲመለከቱ ጨርሶ ሬሳውን አጡት። እኛ በድንጋይ እኮ ሰግተነው ነው የሄድነው። ኃይለኛ ድንጋይ ሸፍነነው አስቀምጠነው። እኔው ራሴ እኮ ነኝ ያስቀመጥኩት እዛ ቦታ ላይ። የለም ሬሳው ተባለ። የሚደንቀው ነገር ይኸው ኢየሱስ እንደገና ለደቀ መዛሙርቶቹ መታየት ጀመረ። ይህን ስሰማ እንዴት ደስ እንዳለኝ ልነግራችሁ አልችልም። ለካ ለመሞት ያልተሰጠ ጌታ ነው። መበስበስን እንዲቀምስ ያልተፈቀደለት ጌታ ነው። ሃሌሉያ! ተነስቷል፣ ተነስቷል እያሉ ያውጁ ጀመር። ደስ አለኝ። እንደው ይህን ያህል እግዚአብሔር እንደው እንዲህ ይጠቀምብኛልን ብዬ አልጠበቅኩም። ባላሰብኩት መንገድ ዘግይቼም እንኳን ብጀምር እግዚአብሔር ተጠቀመብኝ፣ እግዚአብሔር ሰራብኝ። በዚህ በጣም መጽናናት ብቻ አይደለም፣ ውስጤ በደስታ ተሞላ። ጸጸቴ ሁሉ ከኔ ጠፋ። ተነስቷል። በሱ መነሳት ላይ፣ በሱ መሞት ላይ፣ በዛ ሁሉ ላይ እድል የሰጠኝ እግዚአብሔር እንዳገለግል ስሙ ይባረክ። እውነትም መሲሁ ተነስቷል። ኢየሱስ ተነስቷል። እኔ መቃብር አዘጋጀሁለት፣ እግዚአብሔር ግን ከመቃብር ፈንቅሎ አወጣው። ጌታዬ ተነስቷል። ሃሌሉያ፣ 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 ሃሌሉያ። ልምከራችሁ ወገኖች፣ ጅማሬያችሁ ካጀማመሩ ልክ እንደነ ጳውሎስ ከነበረ ቀጥሉ፣ በዛው በዛው ቀጥሉ። ጨርሶ ወደ ኋላ አትበሉ። እስከ ፍጻሜው ድረስ ሩጫችሁን ጨርሱ። ግን ሩጫችሁ እንደኔ ከሆነ ዘግይታችሁ ከጀመራችሁ ንቁ። አሁንም ይሄ ትንሣኤው እድላችሁ ነው። አገልግሉት ይህን ጌታ፣ ለሱ ቁሙለት። እኔ መቆም አልቻልኩም ነበር መጀመሪያ ላይ። ቁሙለት። ለሱ ብቻ አይደለም፣ ለሌሎችም ወንጌልን መስማት ላለባቸው፣ ትንሣኤው መስማት ላለባቸው ለነሱ ሁሉ ቁሙላቸው። መዳን እኮ በሌላ የለም፣ በሱ ብቻ ነው። ስለዚህ በትምህርት ቤታችሁ፣ በስራ ቦታችሁ፣ ለጎረቤቶቻችሁ ንገሯቸው፣ ኢየሱስ ተነስቷል። እንጸልይ ተነስተን።